እሺ ተመልካቾቻችን፣ ከመዝሙር ጥናቱ ተመልሰናል። መዝሙር ጥናቱ ላስጠናን ወንድማችን አብጸጋ እንዲሁም አብራችሁን ላጠናችሁ ቃል ዝማሬ መላእክት ያሰማልን። አሜን። በመላ ለምትከታተሉን እግዚአብሔር ልጆች፣ አሁን ደግሞ በየሳምንቱ ጥሩ ጥሩ መልእክቶች የምታስተላልፍልን እህታችን ብሌን አብስራ ዛሬ መልእክት ታስተላልፍልናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶችና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ። ውድ የእግዚአብሔር ልጆች፣ በባለፈው ሳምንት ስለ ምጽዋት ምንነት ነግሬያችሁ ነበር። ለዛሬ ደግሞ የመጨረሻውን ክፍል ከመጽሐፍ ቅዱሳዊ ማስረጃ ጋር አቀርብላችኋለሁ። ምጽዋት በሶስት ዋና ዋና ክፍሎች ይከፈላል። እነርሱም አንደኛ ምህረት ስጋዊ። ምህረት ስጋዊ ለተራበ ቆርሶ መጉረስ፣ ለታረዘ ማልበስ፣ የባልንጀራን ችግር መካፈል፣ የበደሉንን መተው ወይም ይቅር ማለት፣ የበደሉትን ደግሞ ይቅርታ መጠየቅ ነው። ሁለተኛ ምህረት መንፈሳዊ። ምህረት መንፈሳዊ የትምህርትና የምክር አገልግሎት ነው። መንገዱ የጠፋቸውን ክፉን እንደ መልካም ስራ፣ የተሳሳተን እምነት እንደ ትክክለኛ እምነት አድርገው ወደ ጥፋት መንገድ የሚሄዱትን መክሮ አስተምሮ መመለስ፣ ከክፋት ጎዳና ማዳን ሲሆን፣ ሶስተኛውና ከሁሉ የሚበልጠው ደግሞ ምህረት ነፍሳዊ ነው። ምህረት ነፍሳዊ ራስን ለሌላ ሕይወት አሳልፎ መስጠት ነው። ይህን ስናደርግ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን በግብር ወይም በተግባር እንመስለዋለን። መጽሐፍ ቅዱስ ስለ ምጽዋት እንዲህ ይላል። ለአምላክ የሚሰጥ ብድር ነው። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱም መልሶ ይከፍለዋል። መጽሐፈ ምሳሌ ምዕራፍ 19 ከቁጥር 17። ምጽዋትን የሚመጸውት ሰው ለእግዚአብሔር በማበደሩ ነው። በእጁም የሚበቃ ገንዘብ ያለው ፈቃዱን ያደርጋል። መጽሐፈ ሲራክ ምዕራፍ 29 ከቁጥር 1። ብልሆች ሰዎች ከእግዚአብሔር ዘንድ የሚያስቀምጡት አደራ ነው። የሉቃስ ወንጌል ምዕራፍ 12 ከቁጥር 33፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እስከ 21። ሰው ለሰው ያለውን በጎ ፈቃድ የሚገልጥበት ክርስቲያናዊ የስነ ምግባር ዘርፍ ነው ምጽዋት። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 2። ጠላትህ ቢራብ እንጀራ አብላው፣ ቢጠማም ውሃ አጠጣው። መጽሐፈ ምሳሌ ምዕራፍ 25 ከቁጥር 21። ምጽዋት በዚህ ዓለም ለኃጢአትና ለበደል ማስወገጃ ትሆናለች። ይህንንም ነብዩ ዳንኤል በትንቢቱ ሲገልጽ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር፣ ትንቢተ ዳንኤል ምዕራፍ 4 ከቁጥር 27 ላይ ይላል። ስለዚህ እኛ ልጆች ገንዘብ ባይኖረን እንኳ ለሌሎች መስጠት የምንችለው ብዙ ነገር እንዳለ አስተዋላችሁ አይደል? ጎበዞች። ለምሳሌ የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ስናከብር አዲስ ልብስ መግዛት ባንችል እንኳን ያጠረንን የጠበበንን ግን ንጹሕ የሆነውን ልብስ፣ ጫማ መስጠት እንችላለን። ከምንበላው ምግብ ደግሞ ቀንሰን መስጠት፣ ሌሎችንም ስጦታዎችን በመስጠት በዓሉን ተደስተው እንዲያከብሩ ማድረግ አለብን። ሌላው ደግሞ ስለ በዓሉ አከባበር የማያውቁትን ማስተማርም ምጽዋት ነው። እኛም በዓሉን ስናከብር ከዘመድ ወዳጆቻችን ጋር በመብላትና በመጠጣት ብቻ መሆን የለበትም። በዓሉን ስናከብር መጀመር ያለብን ስጋ ወደሙን በመቀበል ነው። ከዚያም ድሆችን፣ ችግረኞችንና ጦም አዳሪዎችንም መዘንጋት የለብንም። ስጦታን መስጠት ያለብን መልሰው ሊሰጡን ለሚችሉት ብቻ መሆን የለበትም። ምክንያቱም እግዚአብሔር አምላካችን የሚያስፈልገንን ነገር ሁሉ የሚሰጠን ለእርሱ መልሰን ብድሩን መክፈል የምንችል ስለሆን አይደለም፣ በአርአያውና በአምሳሉ ለፈጠራቸው ሁሉ ደስ እያለን እንድንሰጣቸው እንጂ። ስለዚህ እኛ ኦርቶዶክሳውያን ያለን ነገር ሁሉ ከእግዚአብሔር ነውና ለሌሎች መስጠት ደግሞ ለክርስቶስ ማበደር በመሆኑ የሰጠንን መልሰን መስጠት አለብን። ምክንያቱም ትንሽ ሰጥተን ዘላለማዊ ስጦታ እንድናገኝ ማለቴ ነው። እሺ ጎበዞች፣ ውድ የእግዚአብሔር ልጆች የዛሬ መልእክቴ ይህን ይመስል ነበር። በቀጣይ ሳምንት ደግሞ እኔና እህቴ እናቀርብላችኋለን። መጽሐፍትን አንብቡ፣ ጠይቁ የሚለው መልእክቴን እንዳትረሱ እሺ ጎበዞች። ለሁላችሁም መልካም የገና በዓል ይሁንላችሁ። ስላዳመጣችሁን ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
በመላው የምትከታተሉን ውድ ተመልካቾቻችን ከዝግጅቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን ያብስራ እግዚአብሔር አምላክ ቃለ ሕይወትን ያሰማል።